እሺ፣ እንዴት ናችሁ የፌስቡክ ጓደኞቼ? አሁን ኦንላይን ላይ የማያችሁ ከደቡብ አፍሪካ፣ ከካናዳ እንዲሁም ከአሜሪካ እንዲሁም የተለያዩ ጓደኞች የማያችሁ በጣም ነው የማመሰግነው ስለምታዩኝ፣ እያያችሁን ደግሞ like እና share አድርጋችሁ ለሌሎች እንዲደርስ ስለምታደርጉም በጣም አመሰግናለሁ። እንግዲህ የዛሬው ርዕሴ social media እና ልጆቻችን የሚል ርዕስ ነው እና በዚህ ላይ ዛሬ ሰፋ ያለ የምንወያየው ነገር ይኖራል ማለት ነው። እና በዚህ ይሄንን በምነግራችሁ ጊዜ አንድ ታሪክ ነግራችኋለሁ። ያ ታሪክ የምነግራችሁ እኔ የምክር አገልግሎት በምሰጥበት ጊዜ ያጋጠመኝ ታሪክ ነው። አብዛኛውን ጊዜ የምነግራችሁ ታሪክ በጣም አንደኛ ሰዎችን አስፈቅጄ ነው። ለሰዎቹ ለትምህርትም እንድንጠቀምበት ከአሁን በፊት በተለያዩ ሚዲያዎች ላይ ያቀረብኩት ነው። ባለፈውም ያቀረብኩላት ሴትዮዋ ፈቃደኛ ሆና ነው ትምህርት ለሌሎች ትምህርት እንዲሆን ከእሷ እንዲማሩ ያደረገችው ነገር ነው ማለት ነው። እና ስለዚህ ሁል ጊዜ የሰዎችን ሚስጥር እያወጣው እንዳልሆነ እንድታውቁ ማለት ነው። ከሰዎቹ አስፈቅጄ ነው ማረገው ያንን ነገር እንጂ ዝም ብሎ የሰው ነገር አይወጣም ማለት ነው። ዛሬም ልክ እንደዚህ በዚህ በ social media ጉዳይ ሳማክር ሰዎችን ልጃቸውን ወደ እኔ ይዘው የመጡ ሰዎች ነበሩና እዛ ላይ ያጋጠመኝን እንትን ካሳለፈው ልጁ ካሳለፈው experience፣ family ዎቹ ካሳለፉት experience ተነስቼ እነግራችኋለሁ ማለት ነው። በአሁኑ ጊዜ teenage ልጆችን እያሳደጋችሁ ያላችሁ ወይም ደግሞ ገና ህፃናት የሆኑ ልጆችን እያሳደጋችሁ ያላችሁ ሰዎች እንዴት ነው የ social media ወይ ደግሞ የዚህ የኢንተርኔት በቤት ውስጥ አጠቃቀማችን እንዴት ነው? ልጆቻችን እንዴት ነው የምንይዘው? እና ለምንድን ነው ይሄ ነገር ይሄን ዛሬ እንዳቀርብ ያደረገኝ ምንድን ነው? አንዳንድ ሰዎች ልጆቻቸው ሲያስቸግሯቸው ልክ እንደ አሻንጉሊት ስልካቸውን ይሰጧቸዋል። ውይ ልረፍ ብለው ገና ህፃናት ልጆችን እና በጣም ይገርማችኋል። እና እንደዚህ አይነት ነገር በጣም አስቸጋሪ ነው። ኢንተርኔት ለልጅህ እንዳያለቅስ መስጠት ማለት ልጁን ምን ያህል ገና ከልጅነት ጀምሮ addicted እያደረጉ እንደሚያሳድጓቸው አስቡና ይሄ ነገር ነው concern አድርጎኝ ምናልባት አልኩኝ እኔ እኛ ባደግንበት ዘመን፣ እኛ ትልልቆች፣ እኛ ህፃናቶች ሆነን ባደግንበት ዘመን ኢንተርኔት ስላልነበረ ምናልባት ጉዳቱን ምን አይነት ጉዳት እንዳለው ምናምን አናቅም አስፍተን ማለት ነው። ለምን እኛ በኢንተርኔት እየተጫወትን አይደለም ያደግነው ወይም ደግሞ access ኡ አልነበረም። Still በሀገራችን የኢንተርኔት ነገር የ social media ነገር በጣም ከባድ ነው። ብዙም እንደዚህ የሰፋ ነገር አይደለም ማለት ነው። ስለዚህ ምናልባት ያንን ጉዳቱን አናውቅ ይሆን እያልኩኝ አስባለሁኝ። አንዳንዴ ልጆቻችሁ ልጄ እኮ ኮምፒውተሩ እንደው ስልኩን እኮ ወዲያ ወዲህ ሲያደርገው እኮ መቼም እንደው አንደኛ ነው ይላሉ። ያ ልጅ ግን ያንን ሁሉ app ኦች የተማረው ምን ሲያደርግ ነው ብሎ አናስብም። ስለዚህ ልጆቻችንን በጣም ልንንከባከብ ይገባል። ልጅ አሻንጉሊት አይደለም ስልክ፣ አሻንጉሊት አይደለም ኢንተርኔት። በጣም ልጆቻችንን እንደዚህ አይነት addiction ውስጥ እንዳይገቡ፣ እንደዚህ አይነት ተጠቂዎች እንዳይሆኑ መከላከል አለብን። Already የገቡ በጣም ከባድ ነው። ከልጆቻችሁ ጋር deal አድርጋችሁ ወደ therapist እንዲሄዱ ማድረግ አለብን ማለት ነው። እስቲ መጨረሻ ላይ ትምህርቱን ሰጥ የምናወያያቸው solution ኦች ይኖራሉ ማለት ነው። ከዛ በፊት ግን እንደው ስለ social media አንዳንድ ነገር እንነጋገራለን ማለት ነው። በአሁኑ ጊዜ social media ትልቅ በቃ እንደ culture እየሆነ የመጣ ነገር ነው። በጣም ኢንተርኔት መጠቀም፣ በኢንተርኔት የፈለጉትን ማድረግ፣ በኢንተርኔት የሆነ ነገር ማድረግ በጣም በቃ culture እየሆነ almost culture እየሆነ ነው የመጣው እና በጣም አስቸጋሪ ነው። የ American Academic Pediatrics የሆነ ጥናት ያጠኑት አለ እና ያ ጥናት ላይ ልክ በቃ እንደዚህ ኢንተርኔት ነገሮችን social media ዎችን negative impact ም አላቸው positive impact ም አላቸው ብሎ ነው እንትን ያደርገው። ግን እንዴት ነው ያንን ነገር የምንጠቀመው ነው ጥናቱ conclude ሲደረግ ጥናቱን ሲጨርሱ ጠቃሚ ነገርም አለው፣ ጠቃሚ ያልሆነ ነገርም አለው፣ negative ም positive ም ጎን አለው እና እንዴት አድርገን ግን ያንን መጠቀም እንዳለብን በትክክሉ ግን ስንጠቀመው ግን ምንም ችግር እንደሌለው ነው ጥናቱ የሚያሳየው። ግን የዛ ነገር ተጠቂ የሆኑ በዛ ነገር addicted የሆኑ ግን የራሱ የሆነ ችግር እንዳለው ነው እየተናገሩ ያሉት ማለት ነው። ስለዚህ አንዳንድ ጊዜ social media በሩቅ ላሉ ሰዎቻችን ለማግኘት፣ በሩቅ ያሉ ጓደኞቻችንን ለማግኘት፣ ከሰዎች ጋር ወዳጅነትን ለመመስረት ብዙ ሰዎች በፌስቡክ በኢንተርኔት የመጀመሪያ ወዳጅነታቸውን ሊመሰርቱ ይችላሉ። ከዛ በኋላ ተገናኝተው ሊቀጥሉበት ይችላሉ። እና አንዳንድ ጊዜ ጠቀሜታ ነገር ሊኖረው ይችላል ማለት ነው። ግን ከዚህ ያለፈ ደግሞ ለትምህርት ለተለያዩ research ኦችን ለማንበብ፣ የተለያዩ ነገሮችን ለመጠቀም እንጠቀምበታለን ማለት ነው። ግን እንደዛም ሆኖ ደግሞ የምን ጉዳትም አለው፣ negative የሆነ impact ም አለው ማለት ነው። ስለዚህ ያመጣጠን መጠቀም ያስፈልጋል ማለት ነው። ልጆች ላይ ስንመጣ ግን ልጆች ይህንን አያውቁም። እነሱ የሚያዩት ለጊዜው ደስታ የሚሰጣቸውን ነገር፣ ለጊዜው ጓደኞቻቸው ያዩትን፣ ጓደኞቻቸው የነገሯቸውን app ጭነው ያንን ነገር ማየት ነው እንጂ የሚፈልጉት ምን አይነት effect ያመጣል፣ በአእምሯችን ላይ ምን effect ይገርማቸዋል። Brain ላይ በጣም ከባድ ችግር ነው የሚያመጣው። አይን ላይ ከባድ ችግር ነው የሚያመጣው። Physical የሆኑ ቅርጻችን ላይ ከባድ ችግር ነው የሚያመጣው በጣም ረጅም ሰዓትን መጠቀም። ስለዚህ possessed ይሆናሉ ማለት ነው። ስለዚህ እዚህ ላይ በጣም ልንጠነቀቅ ያስፈልጋል ማለት ነው። ወላጆች አያውቁም፣ ልጆች የዚህን limit አያውቁም። ሳያስቡት ነው ጊዜያቸውን የሚሄደው ማለት ነው። ስለዚህ በጣም ልንጠነቀቅ ያስፈልጋል። ቅድም ያልኳችሁ American Academy of Pediatrics የሚባል ይህንን ጥናት ያጠናው በኢንተርኔት ላይ በጣም በጣም ከባድ ከባድ የሆነ ችግር እንዳለው በተለይ ለልጆች ላይ በቃ የሚያዩት አንዳንድ ጊዜ app እያደረጉ የሚያዩት strangers፣ የሚያስፈራ ነገር፣ የሚያስደነግጥ ነገር፣ ከእድሜያቸው በላይ የሆነ ፖርኖግራፊ ምንም limit የለውም። የተለያዩ app ኦችን ነው የሚጭኑት። በእድሜያቸው limited መሆን አለበት። ግን ከእድሜያቸው ያለፈ ማየት የሌለባቸውን ማወቅ በእድሜያቸው በደረጃቸው ማወቅ ያለባቸውን ነገር ማወቅ ሲገባቸው የሌለ በቃ በጣም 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 መጥፎ መጥፎ ለልጆች ለአእምሯቸው የአእምሯቸው ጤና ላይ አልፎ እንደገና ስነ ልቦናቸው ላይ የሚያስከትለው ከባድ ከባድ የሆነ ጉዳት ይኖረዋል ማለት ነው። ስለዚህ አንዳንድ ጊዜ በቃ የሚያስቆጣ፣ የሚያናድድ፣ የተወሰኑ ሰዎች እንድንጠላ የሚያደርግ፣ የተወሰኑ ሰዎች እንድንወድ የሚያደርግ stranger እና ለብቻቸው ደግሞ ይሄን ፖርኖግራፊ የተለያዩ በዓለም ዙሪያ የሚሰራጩ porno ፊልሞችን በማየት የልጆቻችንን የወደፊት የእድላቸውን ነው የምናበላሸው ማለት ነው። ስለዚህ ልጆች ላይ ከፍተኛ የሆነ ጥንቃቄ ልናደርግ ያስፈልጋል ማለት ነው። አንዳንድ ጊዜ chat ይደራረጋሉ። በጣም ልጅ ሆነው ግን ልክ ትልቅ እንደሆኑ እያደረጉ ከትልልቅ ሰዎች ጋር ሁሉ chat እያደረጉ በ porno sex የሚያደርጉ ህፃናቶች ሁሉ አሉ እና ይሄ በጣም ከባድ ነው። ባደጉት ሀገሮች መኝታ ቤት ለብቻ ነው። ልጆቹ ማንም የሚያያቸው የለም። ከስልካቸው ጋር ከኮምፒውተራቸው ጋር አብሮ ሊሆን ይችላሉ እና ልጆቻችን watch ማድረግ በጣም በጣም ያስፈልጋል ማለት ነው። እና ስርጭቱ ደግሞ በጣም ከባድ ነው። ኃይለኛ ኃይለኛ ስርጭት ነው። እዚህ ጋር አንድ ጊዜ ላቁምና እኔ ሳማክር ያጋጠመኝን ታሪክ ልንገራችሁ። ከዛ በኋላ ይሄንን ነገር እናደርጋለን፣ ይሄንን እንቀጥላለን ማለት ነው። አንድ ልጅ፣ አንድ ሴት በጣም ኢትዮጵያ ውስጥ በጣም በጥሩ ደረጃ በጥሩ ኑሮ የሚኖሩ ቤተሰቦች ናቸው እና በጣም ጥሩ ኢንቨስትመንት አለ፣ በጣም ጥሩ ስራ ይሰራሉ። ልጆቻቸውን በደንብ በስርዓት ነው የሚያሳድጉት። እና የመጨረሻ ልጃቸው ግን almost 11 ዓመቷ አካባቢ ባህሪው ተቀይሮባቸዋል። ቤት ውስጥ ቤተሰቦቹን አያናግርም። በራት ሰዓት ቤት አይገኝም። በቃ ቶሎ ብሎ መኝታ ቤቱ ገብቶ ነው የሚያጠናው። እና ምንድን ነው የምትሰራው ሲባል እያጠናው ነው ነው የሚለው። ኮምፒውተሩን ይዞ አልጋ ላይ ነው። ልክ family ዎቹ ሲገቡ፣ እህቶቹ check ሊያደርጉ ሲገቡ ወዲያውኑ ይቀይራል። ይቀይረውና ልክ የሚማረውን ነገር ያንን minimize አድርጎ የሚማረውን ነገር ያመጣል። እና መጨረሻ ላይ በቃ የልጃቸው ሰውነት እየከሳ መጣ። ጨዋታ አቆመ። ከትምህርት ቤት መጥቶ ልብሱን ቀይሮ ኮምፒውተሩ ላይ ነው የሚቀመጠው። በጣም ይገርማቸዋል። ኢትዮጵያ ውስጥ ኢንተርኔት access ብዙ የለም። ፖርኖግራፊ ከጓደኞቻቸው ጋር በ flash ይለዋወጡ ነበር እና የሚያየው ሁል ጊዜ ያንን flash እያመጣ ነበር የሚያየው። የተለያየ ይለዋወጣሉ። በጣም የሚገርማችሁ ትምህርት ቤቱ በጣም እኔ የተባለ የወንዶች ትምህርት ቤት ነው። እዛ ውስጥ computer class አለ። Computer class አላቸው በሳምንት አንድ ቀን። Computer class ሲሆን ኢንተርኔት ይፈቀድላቸዋል። አስተማሪ ኮምፒውተሩን on አድርጎላቸው ነው ወጥቶ የሚሄደው። በኋላ ስጠይቀው ልጁ ያንን ነገር ያገኘው ከየት ነው? ልክ computer class ላይ ያንን download አድርገው በ flash share ይደራረጉታል እየተቀባበሉ። ስለዚህ ሁል ጊዜ ያችን flash እየያዘ ቤቱ ነው የሚመጣው ማታ ማታ ይህ ህፃን ልጅ። ከዛ በሩን ዘግቶ ያንን ነው የሚያየው በቃ። እና በጣም ቤተሰቦቹ ግራ ገባቸው። በምንም ታምር ሊረዱ አልቻሉም። በቃ ልጃችን በጣም ጥናት ያበዛል፣ እኛ በቃ ከጥናት የተነሳ በጣም ተጨነቀ፣ ምግብ አይበላም፣ አይጫወትም፣ ከስቷል፣ ለምንም ነገር ፍላጎት የለውም። እኛ የመጨረሻ ልጃችን ስለሆነ በጣም ነው እንዳውም spoiled ነው፣ በጣም ነው የምናሞላቅቀው። ግን በቃ ምንም በቃ አይቀርበንም እና በጣም ተቸግረናል ብለው ሲጠይቁኝ እኔ በቃ መጠየቅ ነው የጀመርኩት። ከመቼ ጀምሮ እንደሆነ፣ ምን እንደሚያደርግ ሁሉ ነገር ጠየቅኩኝና ድንገት ሌሊት ገብተው ይህንን ነገር እህቱ እንድታይ ለእህቱ assignment ሰጠዋት። የሚገርማችሁ ነገር በጣም ሁሌ በሩን ቆልፎ ነው የሚተኛው። የሚገርማችሁ በሩን ቆልፎ ነው የሚተኛው፣ ማንም ሰው እንዳያየው። ሌሊቱን ሙሉ ግን በውጭ ዞሮ ስታይ የኮምፒውተሩ light ይታያል በመስታወቱ ጋር። አይተኛም ይሄ ልጅ፣ እንቅልፍ የለውም። ጠዋት ተደብድቦ ነው ትምህርት ቤት የሚሄደው፣ በጣም እንቅልፍ ስለሚይዘው። የዛን ቀን I don't know በአጋጣሚ በሩን ሳይቆልፍ ይተኛና እህትየው በቃ ገብታ ስታይ ያ የ11 ዓመት ልጅ ልብሱን አውልቆ ልክ እንደዛ እንደሚያየው ስዕል በጣም ብዙ material ኦችን ይዞ አልጋው ላይ በቃ እንደማይሆን ነገር ሆኖ ነው ያገኙት ማለት ነው። እና ይህን ነገር ልጅቷ ለእናቷ አልተናገረችም። እናትየው ብታይ ራሷን የምታጠፋው ብላ በቃ አልተናገረችም። ቀጥታ መታ ለእኔ ነው inform ያደረገችኝ። በቃ he was addicted። በተለያዩ ጊዜ እየተቀያየሩ ጠቅላላ ተማሪዎቹ በቃ በሽተኛ ሆነዋል። ይህንን ነው የሚያዩት በቃ። እና መጨረሻ ላይ ልጅቷ ኮምፒውተሩን ቀማች፣ ስልኩን ቀማች፣ ሁሉ ነገር ቤት ውስጥ ተቀማ። ለምንድን ነው የምትቀሚው ምናምን እያሉ ቤተሰብ በቃ አያስፈልግም፣ ትምህርቱ ነው ማጥናት ያለበት ብላ ስትቆጣ ልጁ የመጨረሻ aggressive ነው በዛ እድሜው የመጨረሻ aggressive። እንደዛ አይደለም ማድረግ ያለብን። የሆነ ነገር እንኳን ስናይ ልጆቻችን የሆነ ነገር ያልሆነ ነገር ሲያዩ በፍቅር ቀርበን ቀስ ብለን እንጂ የምናናገረው ወዲያው ከዛ ነገር ላይ even እንኳን ቀስ ቀስ እያልን ነው ብናቅም እንኳን ነገሩን እንዲያቆም የሰዓት limit እየሰጠ፣ ዛሬ 2 ሰዓት ካየ ነገ ደግሞ 3 ሰዓት፣ ማነው ነገ ደግሞ 1 ሰዓት፣ ከዛ ደግሞ 30 ደቂቃ እንዲህ tap እያደረግን ነው ማቆም ያለብን እንጂ በአንድ ጊዜ ከሁሉ ነገር ላይ disconnect ማድረግ በጣም እንዲያውም aggressive ነው የሚያደርጓቸው እና በጣም እልህኛ ሌላ አይነት ነገር ውስጥ ነው የሚገባው። እና ልጁ ልክ እንደዛ ስታደርገው ቀጥታ ወጥቶ ጎዳና ነው የወጣው። የዛ የሀብታም ልጅ፣ በጣም በጥሩ ሁኔታ ያደገ ልጅ፣ ማንም ሊያገኘው አልቻለም። 15 ቀን ሙሉ ተፈልጎ ተፈልጎ ነው የተገኘው። ልክ እንደተፈለገ ሆስፒታል ነው ያስገቡት። በጣም ታሞ ነበር። ብዙ ብዙ ነገር ደርሶበታል። Sexually ም abuse ሆኗል። በጣም ብዙ ነገር ደርሶበት በ15 ቀን ውስጥ። ከዛ ከሆስፒታል ሲወጣ እኔ ጋ ነው ያመጡትና እንዴት እንዴት ወደዚህ ልትገባ ቻልክ ስለው ነው ይህንን ነገር የነገረኝ። ትምህርት ቤት ውስጥ አስተማሪያቸው ኮምፒውተር class ያስገባቸዋል። ከዛ ኢንተርኔቱን on ያደርጋቸዋል። ልጆቹ መክፈት፣ መዝጋት፣ እንዴት download እንደሚያደርጉ ምናምን ነው የሚያስተምራቸው። IT class ነው። ግን ሰውየው ምንም follow አያደርጋቸውም። እነሱ የዛን ጊዜ የሚፈልጉትን ነገር ብቻ download እያደረጉ በ flash እያደረጉ share ነው የሚደራረጉ፣ ሴቶቹም ማነው ተማሪዎቹ በጠቅላላ ማለት ነው። አያችሁ ምን ያህል ልጆቻችን spoiled እንደሚሆኑ። አንዳንድ ጊዜ ልጆቻችን ኮምፒውተር ይዘው ቁጭ ሲሉ ያወቁ፣ የተማሩ፣ እያጠኑ ይመስለናል። ግን የተለያየ ነገር በዚህ በ social media ልጆችን በጣም የሚያበላሽ ነገር ስለሚመጣ ይሄ የእውቀት ነገርም አይደለም። እና ይሄ ልጅ ለረጅም ጊዜ ከኔ ጋር ነበር። በእውነት የምነግራችሁ ነገር ረጅም የሆነ መሻሻል አግኝቶ ከዛ ትምህርት ቤት እንዲቀይር ተደርጎ ሌላ ትምህርት ቤት ገብቶ በህይወቱ ላይ ከፍተኛ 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 ለውጥ፣ እኔ ነኝ በቃ በጣም የሚገርም ለውጥ family ዎች እስከሚደነቁ ድረስ ይጠቀማል። ግን በአግባቡ እንደሚጠቀም እንደማይጠቅመው ይሄንን አሁን አይጠቅምህም ብትለው አይገባውም። በዛ ጊዜ ግን የራሱ የሆነ therapeutic የሆነ process አለው እና በጣም አብረን በዛ በቆየንበት ጊዜ ልጁ በጣም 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 ጥሩ የሆነ ለውጥ አምጥቶ በጣም ጥሩ ደረጃ ላይ ይገኛል ነው የምላችሁ። እና አንዳንድ ጊዜ ልጆቻችንን በተለይ ይላል ይሄ ጥናት ምን ያሳያል? ከ13 ዓመት በታች የሆኑ ልጆችን ለ social media ወይም ደግሞ ለኢንተርኔት ብቻቸውን መተው የለብንም ይላል። አንዳንዴ የሚያስፈራ ነገር ሁሉ ድንገት ሊያዩ ይችላሉ። በዛ app በሚያደርጉት ነገር ሲከፍቱ የሆነ ነገር የሚያስፈራ፣ የሚያስደነግጥ፣ የራሳቸውን self confidence ሁሉ ጊዜ እንደዚህ አይነት የብልግና social ነገር social pornography ምናምን የምንለው ብቻ ሳይሆን የተለያዩ ነገሮች ሊያዩ ይችላሉ። የተለያዩ አሁን በዓለማችን ላይ በምድራችን ላይ ያሉ ኑሮ መረራችሁ ራሳችሁ እንዴት እንደምትገሉ እናሳያችሁ የሚል app ድንገት ሊያወርድ ይችላል። ስለዚህ ያንን trend ሊለማመድ ሁሉ ይችላል። ወይ ደግሞ የሆነ አስፈሪ ነገር ሊያይ ይችላል። አስደንጋጭ ነገር። ከ13 ዓመት በታች የሆኑ ልጆችን በ social media ላይ ለብቻቸው መተው የለብንም ማለት ነው። እና በጣም አደገኛ ስለሆነ ለልጆቻችን፣ ልጆቻችን ሁል ጊዜ ለምሳሌ አሁን እዚህ ያደገ ሀገር ያለን ሰዎች እኛ ራሳችን ይሄንን የኢንተርኔት እውቀት ቢኖረን መልካም ነው ተብሎ ነው የሚታሰበው። እነዚህ የ social media እንዴት እንደሚከፈት፣ እንዴት እንደሚዘጋ፣ እንዴት upload እንደሚደረግ ሁሉ ነገር ብናቅ ልጆቻችንን follow ለማድረግ ይጠቅመናል። እኛ ካላወቅን ግን እነሱ ነው በእኛ Spiel ይጫወቱብናል። ምንም እውቀቱ ከሌለም ማለት ነው። እያጠናን ነው ሊልን ይችላል ኮምፒውተር ላይ ቁጭ ብሎ። ስለዚህ እኛ እውቀቱ መጀመሪያ ቢኖረን መልካም ነው። መጀመሪያ እኛ እውቀቱ ሊኖረን ይገባል። እንዲያውም ልጃችሁ social media መጀመሪያ ሲከፍት አብራችሁ account ኡን ከፍታችሁ እናንተ የእሱን password፣ የ private ሁሉ ነገሩን ማወቅ አለባችሁ። At the same time ደግሞ ልጁ የእናንተን ደግሞ ቢያቅ በጣም መልካም ነው የሚሆነው። የእናንተን ቢያቅ እናንተ ደግሞ የእሱን ብታውቁ ግልጽ ነው። የሚለዋወጠው share የሚደራረገው ነገር ልታዩ ትችላላችሁ ማለት ነው። ምክንያቱም ልጆቻችን በእኛ ስር ከ18 ዓመት በታች በእኛ ስር እስካሉ ድረስ እንደ ኢትዮጵያዊ እናት የማስተምረው ለእኔ ልጅ ለብቻ የሚባል ነገር አይኖረውም ወይ አይኖራትም። ሁሉ ነገሯን ማወቅ አለብኝ፣ ሁሉ ነገር ማወቅ አለበት። ስለዚህ የመጀመሪያው ጠቃሚ ነገር ምንድነው? ለልጆቻችን በመጀመሪያ ልክ እንደዚህ social media ውስጥ ሲገቡ አብረናቸው ብንከፍት፣ አብረናቸው ብናይ፣ የእነሱን password ኣቸውን ብናቅ፣ እኛም ደግሞ የእነሱን ብናቅ፣ እነሱን follow ለማድረግ እንችላለን። እኛም ደግሞ የእኛን ነገር ያያሉ። ስለዚህ ልጆቻችን ምን እያደረጉ follow ማድረግ እንችላለን። ልጆቻችን ምን እያደረጉ እንደሆነ ማወቅ እንችላለን ማለት ነው። ስለዚህ ይሄ የመጀመሪያው በጣም በጣም ጥሩ ነገር ነው። Positive ነው ማለት ነው። ምን እንደሚጠቀሙ ማድረግ እንችላለን። ሁል ጊዜ ደግሞ ልጆቻችን ከትምህርት ቤት ወይም ደግሞ ከትምህርት ቤት ከመጡ በኋላ የመጀመሪያ በቃ እንዲህ fix፣ አሁን ኢትዮጵያ ውስጥ አይፈቀድም ስልክ ይዞ መሄድ ምናምን፣ ብዙ ትምህርት ቤት አይፈቀድም። እዚህ አሁን የምኖርበት ሀገር ግን ምንም ክልከላ የሚባል ነገር የለም። ግን እኛ በቤታችን ግን law ልናበጅ ይገባል፣ ህግ ልናበጅ ይገባል። ልጆቻችን በእኛ ስር እስካሉ ድረስ በፍቅር ልናስረዳቸው ይገባል። ሰዓት፣ ለሁሉም ነገር ሰዓት ልንሰጣቸው ይገባል። ለሚያጠኑበት ሰዓት፣ ለሚጫወቱበት ሰዓት፣ ለሚዝናኑበት ሰዓት፣ ከወላጆቻቸው ጋር ደግሞ የሚያወሩበት፣ ውሏቸውን የሚያወሩበት ሰዓት ደግሞ ልንሰጣቸው ይገባል እንጂ ዝም ብለን ከ social media ጋር fix ማድረግ የለብንም። ያ ብቻ ሳይሆን ደግሞ እኛስ እንዴት ነን? ቤት ውስጥ ወላጆች እንዴት ነን? እኛስ እንዲህ የ family time የሚባል ነገር አለን? ቁጭ ብለን የሆነ የምንጫወትበት የምንስቅበት ነው? ሁል ጊዜ social media ሲባል ኢንተርኔት ብቻ አይደለም፣ ቲቪም ነው። ቲቪው ላይ ባለው ቴማ ነው፣ ርዕስ ነው እየተነሳን የምናወራው የምንስቀው። ቲቪው ነው ሳቃችን፣ pleasure ኣችን ቲቪው ነው ወይስ ደግሞ የ family ያዊ ክብ ሰርተን የምናወራው የምንስቀው ነገር ነው? ይህንንም ማየት ይኖርብናል ማለት ነው። ስለዚህ እቤት ውስጥ እኛ እንደፈለግን እየተጠቀምን ልጆችን መከልከል አንችልም። እኛ እንደፈለግን ቲቪ፣ እኔ እኮ ኳስ ነው የማየው ብለን ልጆቻችንን መተው የለም። Watch ማየት አለብን። እያንዳንዱን ነገር የሚያደርጉትን ማየት አለብን። ስለዚህ እንዳልኳችሁ ከ13 ዓመት በታች የሆኑ ልጆችን ብቻቸውን ለ social media መተው የለብንም ማለት ነው። ቅድም እንዳልኳችሁ የልጆቻችን ስልክ private setting ኡን፣ ይሄ app ሁሉ ነገሩ check ማድረግ አለብን ማለት፣ at the same time ደግሞ እነሱም የእኛን እንዲያውቁት ማድረግ አለብን ማለት ነው። ምንም ችግር የለውም። ስለዚህ ከልጆቻችን ጋር ደግሞ ቁጭ ብለን ለ social media positive ንና negative side ኡን ቁጭ ብለን ማውራት አለብን። እሱ መነጋገር አለብን። ካልነገርናቸው፣ ካላስተማርናቸው በምን ያውቃሉ? መንገር አለብን። እነሱ እዛ ጋር የሚለቀቅባቸውና የሚጠቀጠቅባቸውን ብቻ ነው የሚያዩት። ዛሬ social media ወገኖቼ እንደምናየው በጣም በጣም እኔ አንዳንድ ጊዜ በቃ በእውነት ነው የምነግራችሁ፣ ምን እኔ ኢትዮጵያዊ እንደዚህ ነው ወይኔ መቼ ነው እንደዚህ የሆንነው አላቅም። ምክንያቱም ኢትዮጵያ እያለን ብዙም access ኡ አልነበረም። አሁን እዚህ ሀገር ከመጣ በኋላ በጣም ነው ማዝነው። በእውነት ነው የምነግራችሁ። ምን ማለት እንደሆነ እንኳን ግራ ይገባኛል። Are they አበሻ የሆነ የሚያስተላልፉት ነገር አንዳንዶቹ ይገርመኛል። ምን ማለት እንደሆነ እንኳን አታውቁም። በእውነት ነው የምነግራችሁ። በጣም እኔ እንጃ አላቅም፣ ምን እንደምል አላቅም። እንግዲህ በጣም ከባድ ከባድ ደረጃ ዛሬ ማንም የተነሳ የፈለገውን social media ማንም ሰው የፈለገውን ማቅረብ ይችላል። ማንም ሰው እንደፈለገው ማውራት ይችላል። ማንም ሰው የፈለገው መሆን ይችላል። ማንም እየተነሳ ነው እንደፈለገ የሚሆነው። ምንም ክልከላ የለውም። ስለዚህ ምንም limit ም የለውም። ማንም ሰው ሲከፍት የሚያየው ነገር ነው። ማንም ሰው ሲከፍት ሊያየው የሚችል ነገር ነው እና how እንዴት control ማድረግ እንችላለን ራሳችን limit ካላደረግን በስተቀር? በጣም አስቸጋሪ ዘመን ስለሆነ ልጆቻችን በጣም watch ልናደርግ ያስፈልጋል ማለት ነው።
አንዳንድ ጊዜ እኛ ራሳችን እንኳን መማር ቢያቅተን፣ እንዲህ የሚያስተምረን ትምህርት ቤት እንኳን ባናገኝ፣ አሁን ባለንበት በውጭ ሀገር ኦንላይን ራሱ መማር ይቻላል። ከልጆቻችን ቀድመን፣ ልጆች ያለን፣ ልጆች የወለድን ሰዎች ከልጆቻችን ቀድመን ይህን ነገር ማወቅ ይጠበቅብናል። ማወቅ አለብን። ልጆቻችን ልክ ኢንተርኔት social media content ሲከፍቱ ፌስቡክ አብረን ማንኛውንም እንትን ዛሬ ፌስቡክ ብቻ አይደለም፣ ማአት አለ፣ ኢንስታግራም አለ፣ ምን አለ፣ ብዙ ብዙ። እኔ ብዙም እውቀት የለኝም በእነዚህ ጉዳይ ላይ፣ ግን በጣም ብዙ ነገር እንዳለ ነው የምረዳው። ስለዚህ ልጆች ያለን ሰዎች በጣም ልንጠነቀቅ ይገባል ማለት ነው። እዚህ አሁን ያለንበት ሀገር በጣም ልጆች፣ ወጣቶች በጣም online shopping በጣም addicted ናቸው። እና online shop ሲያደርጉ ግን ለቤተሰቦቻቸው ሁሌ መንገር እንዳለባቸው፣ ምንድነው shop የሚያደርጉት? ምናልባት addict ም ሊሆኑ ይችላሉ በዛ ነገር ማለት ነው። የኦንላይን የምታየው ነገር ሁል ጊዜ በጣም ደስ ይላል፣ ቤት ሲመጣ ግን ሌላ ሊሆን ይችላል። ስለዚህ ይሄን ነገር ለቤተሰቦቻቸው እንዲነግሩ፣ ይሄ እንግዲህ ያስተዳደጋችን ሁኔታ ነው። ከቤተሰቦቻችን ጋር ከልጆቻችን ጋር ያለ relationship ወሳኝ ነው። አንዳንድ ማይሰማ ሊኖር ይችላል። ይሄ ምንድነው? ከመጀመሪያው relationship ኣችን ትክክል ማድረግ አለብን። ጥሩ የሆነ የእናትና የልጅ relationship ካለን ልጆች ለወላጆቻቸው ምንም ነገር ሳይነግሩ አያደርጉም። ስለዚህ ለልጆቻችን ልንነግራቸው የሚገባው እኛ ሳናውቅ ምንም አይነት ነገር online shop እንዳያደርጉ መንገር አለብን ማለት ነው። እና ሌላ ልንነግራቸው የሚገባው ነገር private የሆነ ነገር information ለራስ ብቻ እንደሆነ መንገር አለብን። በዚህ በ social media private የሆነ information ኣቸው ሌላ ሰው እንዳይነግሩ፣ ስለ ቤተሰባቸው፣ ስለ ራሳቸው የሆነ በጣም private የሆነ፣ private የምንለውን ነገሮች መያዝ እንትን ማድረግ የለባቸውም ማለት ነው። ስለዚህ አንዳንድ ጠቃሚ ይዘት ያላቸውን፣ content ያላቸውን ነገሮች እንደዚህ እንትን ሲጭኑ watch ማድረግ፣ እያንዳንዱ የሚጭኑትን ነገር ማየት አለብን ማለት ነው። አንዳንድ pornography፣ violent የሆኑ፣ ስለ መግደል፣ ስለ ሰውን ስለ መቁረጥ፣ ስለ ማጥፋት፣ ስለ መታነቅ፣ ስለ መሞት፣ ስለ suicide ሁሉም ያሳየዋሉ። ግን እያንዳንዱ እንደዚህ app የሚያደርጓቸው እንትን የሚያደርጓቸውን ሶፍትዌሮች ሲጭኑ እኛ control ልናደርግ ይገባል ማለት ነው። ይህንን ደግሞ አስቀድመን እኛ ማወቅ አለብን ማለት ነው። ሌላው game ነው። Game ልጆቻችን የሚጫወቱበትን game ስንጭን በእድሜያቸው፣ እኔ አሁን ህፃን ልጅ ስለሌለኝ አላውቅም፣ ግን እንደዚህ ልጆች ያላችሁ ሰዎች ግን ልጆቻችሁ የምትጭኑላቸውን game ኦች በእድሜያቸው መሆን አለበት። ኢትዮጵያ አስታውሳለሁ፣ ብዙ ሰው አሜሪካ፣ አውሮፓ ምናምን ያለ ሰው ለልጆች እንትን ይልካሉ። በቃ ልጅ ላላቸው ሰዎች የተለያዩ game ኦችን ይልካሉ። እና አንዳንድ ጊዜ እነዚህ የምንልካቸው game ኦች ኢትዮጵያ ውስጥ ሄደው ልጆቹን በጣም spoil ሊያደርጋቸው ይችላል። ምንም በቃ ትምህርት አይማሩም። ያንን game ብቻ ይዘው በቃ በ game መጫወት እንደ ፋሽን፣ በ game መጫወት የሀብታም ልጅ እንደመሆን። ድሮ እኛ ምን ስንት ነገር እየተጫወትን physically fit እንደነበር አስታውሳለሁ። ልጆችን አሳስሮ የሚያስቀምጥ፣ በጣም እንዳይነቃነቁ፣ እንዳይጫወቱ፣ muscle ኣቸው እንዳይጠነክር የሚያደርግ ነገር ነው። ቤት ውስጥ game መቼም እሺ፣ አውሮፓና አሜሪካ እንዲህ ሌላ ሀገር አየሩም አይመችም። የተወሰነ ጊዜ ቤት ውስጥ ልትቀመጥ ትችላለህ። ከትምህርት ቤት መጥተው ሊቀመጡ ይችላሉ። አስቸጋሪ ሊሆን ይችላል። ግን በኢትዮጵያ ባለ ሀገር ከጓደኞቻቸው ጋር ኳስ መጫወት፣ ከ family ዎቻቸው ጋር ማውራት ያለባቸውን ሰዓት በ game ላይ addicted ሆነው ይውላሉ ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ እዚህ ጋር game ኦችን ስንገዛላቸው ለልጆቻችን በእድሜያቸው level መሆን አለበት። መብዛትም የለበትም ማነስም የለበትም ማለት ነው። ለተወሰነ ጊዜ ለእሱም ደግሞ limit ማድረግ አለብን። ስለ ልጆች አስተዳደግ በጣም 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 የጠለቀ እውቀት ሊኖር ያስፈልጋል። በጣም ከባድ ነው። ልጆች ማለት ልክ just እንደ ነጭ ወረቀት ማለት ናቸው። ስለዚህ እዛ ነው ያኔ ነው የምንቀርጻቸው። በኋላ ማጥፋት ማንችለው ስለሚሆን በጣም መጠንቀቅ አለብን ማለት ነው። ሌላ በጣም ልንነግራቸው የሚገባው ነገር የማያውቋቸው ሰዎች የሚልኩላቸውን ማንኛውም አይነት friend request እንዳይቀበሉ መንገር አለብን። አሁን ይሄ አድገው social media ን በትክክሉ መጠቀም ላልቻሉ ከ13 ዓመት በላይ ላሉ ልጆች ማለት ነው። ምክንያቱም ይሄ መድፈር የሚመጣው፣ sexual abuse የሚመጣው፣ kidnap፣ መሰረቅ፣ መጥፋት የሚመጣው ከእንደዚህ ከእንደዚህ አይነት ነገር ነው። እና ስለዚህ የማያውቋቸውን ሰዎች፣ ይሄ ለትልቅ ሰውም ነው። አንዳንድ ጊዜ የማናውቀው ሰው friend request ይልክልናል፣ ወይ ደግሞ በምናውቀው ሰው profile picture ገብቶ ሊልክልን ይችላል። የማናውቀውን ሰው friend request accept ማድረግ የለብንም። እኔ አላረግም።
የተለያየ ነገር ችግር ሊገጥም ስለሚችል ማለት ነው። ስለዚህ የ social media positive ነገሩን ብቻ ሳይሆን በጣም ብዙ የሆኑ የተንዘላዘሉ negative ነገሮች እንዳሉት ልናውቅ ይገባል ማለት ነው። በጣም የሚገርመው ነገር ግን በጣም አስፈላጊው ነገር ግልጽ የሆነ ከልጆቻችን ጋር discussion ያስፈልጋል። በዚህ ጉዳይ ላይ በ social media አጠቃቀም ከልጆቻችን ጋር ግልጽ የሆነ ግንኙነት፣ ጸብ የሌለበት። እዚህ ሀገር የተወሰኑ ቤተሰቦች ጋር ልጆች ሲያስቸግሯቸው ኮምፒውተሩ ምናምን ምናምን ነቃቅለው ወደዛ ይጥሉና ምን አባት አመጣለህ ከዛሬ ጀምሮ። እንደዚህ አናረግም። ይሄን የተበላሸ ነው ከስር ጀምሮ። ከመጀመሪያ ጀምረን ነው ልጆቻችንን guide እያደረግን መሄድ ያለብን። ዛሬ ሙሉ ቀን ኮምፒውተር ላይ ተጥዳ አይተሃት ዝም ብለህ ነገ ዘራፍ ብትል አይሆንም። ህግ ማውጣት አለብን። ልጆቻችን እስከ 18 wherever አሜሪካ ይሁን ኢትዮጵያ እየኖሩ እስከ 18 ዓመት በእኛ ስር እስከሆኑ ድረስ we have to guide like Ethiopians። ልክ እንደ አበሻ ልጅ፣ እንደ አበሻ ልጅ ነው ልጆቻችን ልናሳድግ የሚገባው። እኔ በጣም የማደንቃቸው ቤተሰቦች አሉ። በጣም በጣም ነው የሚገርማችሁ። በጣም በጣም እኔ እንደነሱ አይነት ቤተሰቦች አይቼ አላውቅም። በእውነት እግዚአብሔርም ረድቷቸዋል። ልጆቻቸው ምንድን ነው የለመዱ? ሲተኙ በካሴት እንትን ይከፈትላቸዋል። እንቅልፍ ሲተኙ የመጽሐፍ ቅዱስ ስብከት ይከፈትላቸዋል በሀገሩ ቋንቋ። እሱን እየሰሙ ነው የሚያድሩት። ልጆቹ ከሀ እስከ ፐ Bible ን ያውቃሉ። በቃ ውስጣቸው የተከተተው እኛ የምንከተው ነገር ነው ወሳኙ። ገብቷቸዋል። ልክ እንደ ባህል ሆነ ማለት ነው። ልክ ሲተኙ ሄደው አባትየው ወይ እናትየው ይከፍቱላቸዋል፣ ይተኛሉ። ያን ብቻ ነው የሚሰሙት። አያችሁ ምን አይነት ነገር እኛ የምናሳድጋቸው ልጆቻችን እያረግናቸው፣ we are responsible፣ በጣም ኃላፊነት አለብን። ስለዚህ ይሄንን ልናደርግ ይገባል ማለት ነው። እና ይሄ ግልጽ የሆነ discussion የምናደርገው ነገር okay፣ አትጠቀሙ አይደለም። Social media በጣም ያስፈልጋል። ግን እንዴት ነው የምትጠቀሙት? ለምን እንደምትጠቀሙት? መቼ ነው የምትጠቀሙት? ከማን ጋር ነው ይሄ ነገር የምትጠቀሙት? ግልጽ የሆነ discussion ና ንግግር፣ even ጓደኞቻቸው post የሚያደርጉላቸው ነገር አብሮ ማየት፣ አብሮ መሳቅ በተወሰነ ደረጃ ከ family ጋር it doesn't mean anything፣ በጣም አሪፍ ነው። ግልጽነት በቤተሰብ መካከል እንዲሆን ይደረግና ልጆች free ይሆናሉ ማለት ነው። ሌላ ነገር interest አይኖራቸውም። ስለዚህ ልጆቻችንን ይሄንን እንትን ልንላቸው ይገባል ማለት ነው። የሆነ በጣም የሚገርማችሁ በጣም ከበዛ በዚህ ከኢንተርኔት ጋር በጣም የተጣበቁ internet addiction disorder የሚባል አለ። Actually ልክ እንደ mental illness disorder እንደሚባለው label አልተደረገም፣ ግን just በቃ እንደዛ አይነት ነገር ነው። Disorder ነው። ልክ እንደ drug፣ አልኮል እንደዚህ addicted እንደምንሆነው፣ ይሄ drug የለመደ ሰው አልኮል መጠጣት የለመደ alcoholist እንደሚሆነው፣ druggist እንደሚሆነው ልክ እንደዛ ከዛ ጋር በጣም ይሆንና በጣም አደገኛ ነው የሚሆነው ማለት ነው። ልክ እንደ addiction ነው። Addiction ደግሞ የራሱ የሆነ treatment አለው እንጂ ዝም ብሎ የሚድን ነገር አይደለም። በልጅነቱ ህፃን ልጅ ወይም ደግሞ ህፃን ወጣት ሴት በዚህ በ internet addiction ከሆነች አስቡ እንዴት ከባድ እንደሆነ። በጣም የሚገርማችሁ ይሄ ኢንተርኔት ላይ በጣም focus ማድረግ፣ ረጅም ሰዓት ማየት ራሱ ይሄ brain structure ኣችንን ይቀንሳል ማለት ነው። Brain structure ስላችሁ ትልቅ ትንሽ ሆና ማለት ውስጥ ያለውን chemical imbalance ወይም ደግሞ የሆነ ከባድ የሆነ አእምሯችን ላይ የሚፈጥረው የራሱ የሆነ ችግር አለ ማለት ነው። አእምሯችን ውስጥ gray እና white matter ምንለው የሚባል ነገር አለ። ለተለያየ የራሱ የሆነ function አለው እና የእሱን እንትን በቃ ይቀንሰዋል። ይሄ ማስታወስ የምንችል፣ ይሄ ለማስታወስ የምንጠቀምበትን፣ attention የምናረግበትን፣ ፕላን የምናረግበትን፣ ለምሳሌ በህይወታችን ቅድሚያ መስጠት ያለበት ነገር እንዳናስብ አስቡ። የሰው ልጅ በህይወቱ ቅድሚያ መስጠት ያለበትን ነገር ካላሰበ ምን ሰው ነው? ቅድሚያ የሚሰጠውን ነገር፣ በህይወቱ አስፈላጊ ተብሎ የሚታሰበውን ነገር ማሰብ አይችሉም እንደዚህ አይነት ሰዎች። ስለዚህ ይሄ ራሱ disorder ነው ያመጣል። እንደዚህ internet addiction disorder እነዚህ ነገሮችን ሁሉ ይዞ ይመጣል ማለት ነው። በህይወታችን ቅድሚያ ልንሰጥባቸው የምንችል ያለብንን ነገሮች በጊዜው እንዳናከናውን የሚያደርገን፣ ጥገኛ የሚያደርገን፣ እዛ ላይ አጣብቆ የሚያስቀረን፣ ደስታ የሚያሳጣን፣ በጣም የተለያዩ እንትን ነው ያለው። ደስታችን እናጣለን፣ አንዳንዴ ደስታችን እናጣለን በየጊዜው በምናየው ነገሮች። እና በጣም አስቸጋሪ ማለት ነው። እና በአእምሯችሁ ውስጥ ያለውን የኬሚካል አለ፣ dopamine፣ serotonin የሚባል አለ፣ የተለያየ function የሚያደርጉና እኔ አሁን እዛ ውስጥ አልገባም ዝርዝር ውስጥ፣ ግን ብዙ ብዙ እና የእሱን ሁሉ እንትን ይቀንሳል። እነሱ ሁሉ ይቀንሳሉ፣ function ኣቸውን እየቀነሱ ይመጣሉ ማለት ነው። ስለዚህ አንዳንድ ጊዜ በጣም አይናፋር የሆኑ ሰዎች፣ normally አይናፋር የሆኑ ሰዎች ይህንን ኢንተርኔት መጠቀም ይፈልጋሉ። ራሳቸውን እዛ ውስጥ hide ለማድረግ፣ ለመደበቅ፣ ለምሳሌ ጓደኛ ለመጠየቅ፣ በ chat ለማውራት፣ ፊት ለፊት ይሄ ከሰዎች ጋር interact ማድረግ የማይችሉ ሰዎች፣ interaction የማይፈልጉ ሰዎች፣ ብዙ ጊዜ የሚያፍሩ ሰዎች በዚህ ነገር ውስጥ ለምሳሌ አድገው adolescence ሲደርሱ ወይ ደግሞ ተቃራኒ ጾታ ጋር የፍቅር ግንኙነት ለመጀመር interaction ከመፍጠር ይልቅ፣ ከሰዎች ጋር ከመገናኘት ይልቅ በዚህ በኢንተርኔት መጠቀምን ይፈልጋሉ። Chat በማድረግ በማውራት ይደፍራሉ፣ ፊት ለፊት ሰውን አይቶ ከማውራት ማለት ነው። እና እነዚህ አይናፋር የምንላቸው ሰዎች በዚህ ነገር በጣም ተጠቂ ይሆናሉ ማለት ነው። ስለዚህ ልጆቻችንን watch ማድረግ አለብን ማለት ነው። እና እነዚህ አይነት ሰዎች ምን አይነት ምልክት ይታይባቸዋል ብንል፣ እነዚህ በጣም internet addiction የሆኑ ወጣቶች ሊሆኑ ይችላሉ። ከ13 ዓመት እስከ 18 ዓመት ሊሆኑ ይችላሉ። ከዛ በላይ የሆኑ ደግሞ ትልልቅ ሰዎችም ሊሆኑ ይችላሉ። በአጠቃላይ ምልክቱ ለማንም ሰው አንድ አይነት ነው። በጣም አንዳንድ ጊዜ ያልተጠበቀ ድብታ ወይም ደግሞ ይሄ depression የምንለው ነገር እናይባቸዋለን። የጥፋተኝነት ስሜት፣ አንዳንድ ጊዜ ዝም ብሎ ጊዜያቸውን አቃጥለው በኋላ ይቆጫቸዋል። ጭንቀት፣ በቃ ራስን ማግለል፣ ለብቻ መሆን፣ ቅድሚያ የሚሰጡ በህይወት ነገሮች ላይ ቅድሚያ አለመስጠት፣ ብቸኝነት፣ እና አንዳንድ የሚያስፈራራ ነገር ሲያዩ ደግሞ መፍራት፣ ሌላ ደግሞ አካላዊ physically ደግሞ የሚያመጣው የአንገት ህመም፣ የጀርባ ህመም፣ የግል ንጽህናን አለመጠበቅ። አንዳንድ ጊዜ ሙሉ ቀን ኢንተርኔት ላይ ቁጭ ብሎ ተጥዶ የሚውል ሰው አለ። ገላውን ሳይታጠብ፣ ፊቱን ሳይታጠብ ሙሉ ቀን፣ ሴትም እንደዛው ሙሉ ቀን ልምትውላለች። በቃ የምታየው ነገር እንቅልፍ ማጣት ሊሆን ይችላል። Properly እንቅልፋችን ላንተኛ እንችላለን። ምግብ በአግባቡ አለመብላት ወይ ደግሞ ብዙ መብላት፣ በጣም መወፈር ወይ ደግሞ በጣም መክሳት። አንዳንዶች ምግብ አቅርበው እየበሉ ያያሉ እና ሳታስበው ብዙ ልትበላው ትችላለህ፣ ወይ ደግሞ ትንሽ ልንበላ፣ ይሄ ለትልልቆችም ሰዎችም ይሆናል። ስለዚህ እና በቃ attention አንሰጥም። ክብደት ልንቀንስ እንችላለን፣ ልንጨምር እንችላለን ማለት ነው። ስለዚህ እና እንዲህ አሁን ከተናገርኩኝ በመጨረሻ ልነግራችሁ የምፈልገው ነገር ምንድን ነው? እነኚህ social media ን ከልክ በላይ መጠቀም በተለይ ለልጆቻችን፣ ከልጆቻችን ጋር ግልጽ የሆነ discussion ማድረግ አለብን። በቁጣ መሆን የለበትም። በኃይለኛ ነገር መነገር የለበትም። ቀስ ብለን ግን ቀስ ብለን ልጆቻችንን ማስረዳት አለብን። እኛ ግን ከዛ ነገር ተገልለን ነው ልጆቻችንን እኛ ከዛ ነገር እንትን ማለት አለብን። መጀመሪያ እኛ ከዛ ነገር ውስጥ ሳንወጣ ልጆቻችንን መከልከል አንችልም። እኛ እያደረግን ልጆቻችን እንደዚህ ነገር እንዳታረጉ፣ እንደዚህ ነገር እንዳታረጉ ማለት አንችልም። መጀመሪያ እኛ ከዛ ነገር መውጣት አለብን ማለት ነው። እኛ ስንወጣ፣ እኛ ያንን ነገር ስንተውና ስንጠላው ነው ልጆቻችን መምከር የምንችለው፣ ልጆቻችንም እኛን ሊሰሙ የሚችሉት ማለት ነው። ስለዚህ መጀመሪያ እኛ ከዛ ነገር መውጣት አለብን። በመጀመሪያ internet access ልጆቻችን ያስፈልጋቸዋል። አዎ፣ ፌስቡክ፣ ኢንስታግራም ምናምን ሊፈልጉ ይችላሉ። እኛ አብረን ተምረን እኛ ነን ልንከፍትላቸው የሚገባው። ስለዚህ እኛም የእነሱን password እነሱም ደግሞ የእኛም password ሊያውቁት ይገባል ማለት ነው። ስለዚህ ያኔ ጥሩ የሆነ ግልጽ የሆነ relationship ይኖረናል ማለት ነው እንጂ ልጆች ሲያለቅስ፣ ልጅ አለቀሰ ውይ ልገላገል ብሎ ስልክ መስጠት ወይ የሆነ ቲቪ መክፈት በ limit እናርገው። እኔ አይክፈቱ አይታይ አይደለም፣ ግን ልጆቻችንን ልክ እንደ አበሻ ልጅ በዲሲፕሊን እናሳድግ። በሰዓት ይሄ ሰዓቱ አይደለም ብለው እንዲያውቁ ማድረግ ማስተማር አለብን ማለት ነው። ካላስተማርናቸው ግን አለመታዘዙ ከዚህ እድሜ ጀምሮ ይጀምራል ማለት ነው። በጣም ብዙ ሰው ሳይ ነው እነሱ የሆነ ነገር ሲያደርጉ ለልጆቻቸው ስልክ ይሰጣሉ። እነሱ እንግዳ መጥቶ ሊያወሩ ሲፈልጉ ስልክ ይሰጣሉ። ይሄ በጣም በጣም ለልጆች በጣም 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 ከባድ ነገር ነው። ስለዚህ ልናስብ ይገባል ማለት ነው። ልጆቻችንና social media በሚል ርዕስ ያቀረብኩላችሁ ይሄ ነው። ልጆቻችን ግን እንደዚህ internet addiction ውስጥ ገብተው እርግጠኛ ከሆን ግን በጣም ብዙ የሆነ therapy አለ። በጣም ብዙ የሆነ therapy፣ art therapy አለ፣ የመዝናናት therapy አለ፣ reality therapy ይባላል፣ cognitive behavior፣ በጣም ብዙ አይነት therapy ዎች አሉ። በዚህ አውሮፓ ውስጥ ያለን ሰዎች እነዚህ በጣም ውድ ናቸው አውቃለሁ። እዚህ ሀገር ሳይኮሎጂስቶች፣ therapist ኦች በጣም ውድ ናቸው። ግን ከልጆቻችን የሚበልጥ ነገር ስለሌለ እነሱን contact አድርጎ ይሄንን therapy መጀመር ያስፈልጋል። በኢትዮጵያ ያለን ደግሞ በአቅማችን አሉ therapist ኦች፣ እነዚህን ሳይኮሎጂስቶች ጋር ሄዶ ይሄንን ነገር deal ማድረግ ነው፣ ከሳይኮሎጂስቶች ጋር ከ therapist ኦች ጋር ማለት ነው። ይሰጣል። እንደዚህ አይነት የህፃናት therapy ሁሉ አለ። ስለዚህ ልጆቻችን ከዚህ ነገር ውስጥ ማውጣት ይጠበቅብናል። ትልልቆችም የእንደዚህ social media አጠቃቀም limit ልናደርግ ይገባል። አያ በጣም ከባድ ነው። ዛሬ የ social media ነገር በጣም ከባድ ነው። አንዷ ተነስታ አንዷን ትሰድባለች፣ አንዷ የወጣችው ወጣ አንዷን ትሰድባለች። እኔ I don't know ምን ማለት፣ አንዳንድ ጊዜ አንዳንዶቹ ስሰማቸው ይገርመኛል። ለምን እንደሚወጡ አላውቅም። እኔ እውነት እኔ ኮንክሪት የሆነ ነገር ይዤ ወጥቻለሁ አይደለም፣ ግን ስንወጣ ምን ልናወራ ለመታየት ነው የምንወጣው ወይስ የሆነ ለሰው ውስጣችን ያለውን ነገር share ለማድረግ ነው የምንወጣው ወይስ የምናወራው ነገር ምንድን ነው? ዛሬ አንዷ የሆነ ነገር ካለች ነገ ደግሞ አንዷ ወጥታ ትሳደባለች። እኔ በጣም በጣም shame ነው በእውነት ለአበሻ society። እኔ አላውቅም። በዚህ ባደገና በሰለጠነ ዘመን የሰለጠነ ነገር ነው ልንጠቀም የሚገባው፣ የምናውቃትን ነገር። እኔ የሆነ ነገር ባረግ እንኳን በእህታዊ በሆነ ነገር comment ልደረግ ይገባል እንጂ ተነስቶ በስልክ እንደዚህ ያልሽ፣ እንደዚህ ሆንሽ፣ አንቺ እንዲህ ነሽ፣ በጣም shame። አንዳንድ ጊዜ እኔ ዝም ብዬ አያቸዋለሁ። አንዳንዴ በቃ አንድ ጊዜ ሲኖር ምን ሆኖ ነው ግን እላለሁ በቃ። እና please social media ን ለእንደዚህ ነገር አንጠቀምበት፣ ለመልካም ነገር እንጠቀምበት። ለመልካም ነገር እንደው ቢያንስ ያለፈ life experience ኣችን እያወራን ሰዎች ሊጠቀሙበት፣ ሊተርፉበት፣ ሊድኑበት ስለሚችሉ ያንን ብንጠቀም መልካም ነው ማለት ነው። የምናውቀውን ነገር እንናገር፣ የማናውቀው ነገር ውስጥ ገብተን አንዘባርቅ። የምናውቀው የገባን ነገር እና በጣም በዚህ በ social media ነገር በጣም ብዙ ልጆችን ስላየ ነው በዚህ ሀገር በተለይ ስልክን ልክ እንደ መጫወቻ ለህፃናት መስጠት በጣም አስፈላጊ ነው አይደለም። እያደጉ ሲሄዱ የሚጠቀሙበት እየጎረጎሩ የሚያገኙት ነገር ብዙ ነገር ነው በ social media የሚመጣው። እኛ በጣም access ኡ ስላለን እዚህ የኢንተርኔት ብዙ ነገር ነው የምናየው። ስለዚህ ልጆቻችንን ማዳን አለብን ማለት ነው። ተተኪውን ትውልድ፣ ተተኪውን generation ለማዳን ከኛ የሚጠበቀው ይሄ ነው ማለት ነው። ስላዳመጣችሁኝ ኦንላይን ላይ ሆናችሁ ጓደኞቼ በጣም አመሰግናለሁ። እንግዲህ በዚህ በተለመደችው በ Ethiopian Airlines classical ሙዚቃ ነው የምንለያችሁ። ወጊሾ፣ ዝናሽ፣ ቲጂዬ፣ ሁሌ ሁላችሁንም በጣም የማመሰግነው። ማርቲ፣ ያያችሁት ሁሉ share እያደረጋችሁ እንግዲህ እንትን በሉ። ልጆች ያለን ልጆቻችንን ከአሁኑ ከዚህ ከ social media እንጠብቅ ማለት ነው። ህፃናት ልጆች ያላችሁ ደግሞ እኔ እንግዲህ በየትኛውም በእምነታችሁ አሉ መጽሐፍ ቅዱስ ወይም ደግሞ ሌላ እምነት ያላችሁ ሰዎች በሲዲ አለ ከዘፍጥረት እስከ መጨረሻው ድረስ ለልጆቻችሁ እንቅልፍ ሲተኙ ክፈቱላቸው። ውስጣቸው ይገባል በሚገባቸው ቋንቋ፣ ሌላ ነገር እየሰሙ ከሚያድሩ ማለት ነው። ስለዚህ ልጆቻችን የሚሰሙትና የሚያዩትን ነገር እንምረጥላቸው፣ እንምረጥላቸው። ምክንያቱም እኛ ኃላፊነት ስላለብን ማለት ነው። ኃላፊነት አለብን። ስለዚህ በጣም አመሰግናለሁ ስላዳመጣችሁን፣ ስላያችሁኝ ሁሉ አመሰግናለሁ። እንግዲህ ያያችሁትን share እና comment በመጻፍ ትላላችሁ ማለት ነው። ሌላ በ YouTube channel ስላለኝ YouTube channel ውስጥ ገብታችሁ subscribe ብታደርጉ ደግሞ በጣም ደስ ይለኛል። YouTube channel ኤ TIGI Tube ምህረት፣ TG Tube ምህረት ነው የሚለው። በሚቀጥለው ደግሞ እሁድ በሌላ ርዕስ እመጣለሁ። Social media እንግዲህ ዛሬ ትልልቆችም ከኛም ጀምሮ ይጠበቅብናል ማለት ነው እንዴት እንደምንጠቀም። Social media ከልክ በላይ መጠቀም የ time ኣችን ራሱ ነው የሚበላው። ስለዚህ እንዴት እንደምንጠቀምበት relationship ኣችን፣ በትዳራችን ላይ ያለው relationship ሁሉ ስለሚያበላሽ እንዴት እንደምንጠቀም ልንጠነቀቅ ይገባል ማለት ነው። ስላያችሁን በጣም አመሰግናለሁ። መልካም ምሽት። ሰላም ሁኑ። ቻው።